አርእስተ ዜና። በትግራይ ክልል በአግባቡ ባልተወገዱ ፈንጂዎች ዜጎች ጉዳት እያስተናገዱ ነው ተባለ። ጉዳት እያስተናገዱ ከሚገኙ መካከል አብዛኞቹ ሕፃናት ናቸው ተብሏል። እንነግራችኋለን። ሕፃናት ለግዳጅ ውትድርና እየተወሰዱ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ከሕፃናቱም ባሻገር የአእምሮ ሕሙማን በግዳጅ እየተወሰዱ ነው ስለመባሉም ተሰምቷል። በግዳጅ የተወሰዱ ሕፃናትን ለማስለቀቅ ከፍተኛ ገንዘብ ባለስልጣናት እየጠየቁ ስለመሆናቸውም በቆይታችን ነግራችኋለን። በትግራይ ክልል በጦርነቱ ጊዜ ከቤተሰቦቻቸው የተጠፋፉ ከ30 ሺህ በላይ ሕፃናት ቤተሰቦቻቸው እንዳላገኙ ተነገረ። ሕፃናቱን ከቤተሰቦቻቸው ለማገናኘትም የበጀት እጥረት እንደገጠመ ሰምተናል። እንነግራችኋለን። በሞዛምቢክ በተቀሰቀሰ አመፅ የአምስት ሰዎች ሕይወት አለፈ። ቀሪ ሶስት ሰዎች ደግሞ ጉዳት እንደደረሰባቸው ተገልጿል። አመፁ ከ2 ወራት በፊት በሀገሪቱ የተደረገው ምርጫን ተከትሎ የተቀሰቀሰው አመፅና ቁጣ ባለመብረዱ መሆኑ ተሰምቷል። ተጨማሪውን ይዘናል። ከሶሪያ መንግስት ጋር ጦርነት ውስጥ የሚገኙ ተቃዋሚዎች ሐማ ከተማን መቆጣጠራቸው ተሰምቷል። ተቃዋሚዎቹ ባለፈው ሳምንት ትልቋን አሌፖን ከተማን መቆጣጠራቸው ይታወሳል። በዝርዝር ይዘኗል። ተመራጩ የአሜሪካ ፕሬዚዳንት የክሪፕቶ ከረንሲ ገበያን ጨምሮ በሌሎች ዘርፎች ላይ የሚያገለግሏቸውን እጩ ሹመኞች ስለመሰየማቸው ሰምተናል። የምንነግራችሁ ይሆናል። ጤና ይስጥልን የሀገሬ ቴሌቪዥን ተከታታዮች፣ ዕለቱን ዜናዎች ይዘን ቀርበናል። በአርዕስቱ የጠቆምናችሁንና ሌሎች መረጃዎችንም ይዘናል። አብራችሁን ትሆኑ ዘንድ እየጋበዝኩ ወደ ዜናዎቹ አልፋለሁ። ሙሴ ከበደ ነኝ። ከ2 ዓመት በፊት በትግራይ ክልል በተደረገ ጦርነት ምክንያት ከቤተሰቦቻቸው ጋር የተለያዩ ከ26 ሺህ እስከ 30 ሺህ የሚገመቱ ሕጻናት ከቤተሰቦቻቸው ጋር እስካሁን አልተገናኙም ተባለ። ከቤተሰቦቻቸው የተነጠሉት ሕጻናት በጎዳና፣ በቅርብ ቤተሰብ መኖሪያዎችና በማቆያ ጣቢያዎች ተጠልለው እንደሚገኙ የክልሉ የማህበራዊ ጉዳይና መልሶ ማቋቋሚያ ኢንስፔክሽን ባለሙያ አቶ ዳዊት ጌታሁን ለጣቢያችን ተናግረዋል። እነዚህ ሕጻናት በክልሉ ትልልቅ ከተሞች በመቀለ፣ በሽሬ፣ አዲግራት፣ ማይጨው፣ አላማጣ እንዲሁም ውቅሮ በብዛት እንደሚገኙ ባለሙያው ያስረዱ ሲሆን አብዛኞቹ ዕድሜያቸው 16 ገደማ መሆኑን አስታውቀዋል። ጦርነቱ የፈጠረውን መፈናቀል ተከትሎ የቤተሰብ መለያየቶች እንደተፈጠሩም ኃላፊው አንስተዋል። ሕፃናቱ ከቤተሰቦቻቸው ጋር ሊገናኙ ያልቻሉት በተለያዩ ችግሮች እንደሆነ የገለጹት አቶ ዳዊት ቤተሰቦቻቸውን ለማፈላለግ የበጀት እጥረት እንዳለ ጠቅሰዋል። ከግጭቱ መቆም በኋላ 11 ሺህ ገደማ የሚሆኑ ሕፃናትን ከቤተሰቦቻቸው ጋር የማገናኘት ስራ እየተሰራ እንዳለም አቶ ዳዊት የገለጹ ሲሆን ግብረሰናይ ድርጅቶች ከጊዜ ወደ ጊዜ በዚህ ስራ ላይ መሰማራት በመቀነሳቸውና የሕፃናቱ ቤተሰቦች በመኖሪያ ቀያቸው አለመኖራቸው ለሕፃናቱ ፈተና እየሆነ መምጣቱን ተናግረዋል። ሕፃናቱን ከቤተሰቦቻቸው ጋር ለማገናኘትና ደህንነታቸውን ለማስጠበቅ በጀት እንደሚያስፈልግ ያስገነዘቡት አቶ ዳዊት የክልሉ አስተዳደርና ግብረሰናይ ድርጅቶች ድጋፍ እንዲያደርጉም ጠይቀዋል። ሕፃናትና የአእምሮ ሕሙማንን ጨምሮ በርካቶችን ለግዳጅ የመከላከያ ሰራዊትን እንዲቀላቀሉ እየተደረገ መሆኑ ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በጸጥታ ኃይሎች ሕፃናትና የአእምሮ ሕሙማንን ጨምሮ በርካቶችን ለግዳጅ የመከላከያ ሰራዊትን እንዲቀላቀሉ እያደረገ መሆኑን በሪፖርቱ ጠቁሟል። ኮሚሽኑ ህዳር 26 ቀን 2017 ዓ.ም ባወጣው ሪፖርት ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ሕፃናትንና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉ ባለስልጣናት ማስገደዳቸውን ገልጿል። ተቋሙ ከህዳር 4 እስከ ህዳር 20 ቀን 2017 ዓ.ም ባለው ጊዜ በአዳማ፣ በቢሾፍቱ፣ በጅማ እንዲሁም በሻሸመኔ ከተሞች የሚገኙ ምልምል የመከላከያ ሰራዊት አባላት ማቆያዎችን መጎብኘቱን አመላክቷል። ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው የነበሩ ሕፃናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ ስምንት ሕፃናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉም በዚህ ሪፖርት ሰፍሯል። ይህን ባደረገው ኃላፊዎች ላይ እርምጃ እንዲወሰድ መደረጉን ኮሚሽኑ ከክልል ባለስልጣናት መስማቱን በሪፖርት ውስጥ አካቷል። በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልመላ ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸው ሊያረጋግጥ ይገባል ሲሉ የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ መናገራቸውን በሪፖርት ተካቷል። የሲሚንቶ ዋጋ እስከ 600 ብር ቅናሽ ማሳየቱን የሲሚንቶ ነጋዴዎችና የኮንስትራክሽን ባለሙያዎች ገለጹ። አሁን ላይ የሲሚንቶ ዋጋ ከ1500 እስከ 1840 ብር ድረስ እየተሸጠ ይገኛል ተብሏል። ከዚህ በፊት የኩንታል የሲሚንቶ ዋጋ ከ2200 ብር በላይ እንደነበር ነጋዴዎቹ ነግረውናል።
ንግድና ቀጠናዊ ትስስር ሚኒስቴር ሲሚንቶ አምራቾች በመረጧቸው አከፋፋዮች በኩል በተመጣጣኝ ዋጋና በኃላፊነት እንዲያቀርቡ መወሰኑ ይታወሳል። በዚህም የሲሚንቶ አቅርቦት ከበፊቱ በመሻሻሉ የዋጋ ቅናሹ መኖሩ ነግረውናል። ከዚህ ቀደም ምርቱ በተወሰኑ ሰዎች እጅ ብቻ በመውደቁ ሰው ሰራሽ የምርት እጥረት እንዲፈጠርና የዋጋ ግሽበት እንዲኖር ምክንያት ሆኖ መቆየቱን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ባለሙያዎች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተማርያም ገልጸዋል። አሁን የታየው የዋጋ መቀነስ ዘላቂ ላይሆን ይችላል ሲሉ ያላቸውንም ስጋት አጋርተዋል። ይህን የዋጋ መረጋጋት ለማስቀጠልና የአቅርቦት መቆራረጥን ለማስቀረት የሲሚንቶ ፋብሪካዎች በሙሉ አቅማቸው እንዲያመርቱ ማድረግ፣ ስራ ያቆሙ ፋብሪካዎችንም ወደ ምርት ማምረት እንዲመለሱ ማድረግ፣ የሲሚንቶ ምርት በብዛት ገበያ ውስጥ እንዲኖሩ ማድረግ መፍትሄ መሆኑን ጠቁሟል። ለ2 ዓመታት የሰሜኑን ጦርነት ባስተናገደው ትግራይ ክልል በአግባቡ ባልተወገዱ ፈንጂዎች የተነሳ ሰዎች ጉዳት እያስተናገዱ መሆናቸው ተነገረ። ጉዳት እያስተናገዱ ከሚገኙ ሰዎች መካከል አብዛኞቹ ሕፃናት መሆናቸው የተሰማ ሲሆን በየአካባቢው የወዳደቁና በአግባቡ እንዲወገዱ ያልተደረጉ ፈንጂዎች አደጋ ማድረሳቸውን እንደቀጠሉ መሆናቸው ተነግሯል። ካለፈው የፈረንጆቹ ዓመት ጀምሮ በፈንጂዎች የተነሳ ጉዳት ያስተናገዱ 243 ሰዎችን ማከሙን ያስታወቀው ዓለም አቀፉ የቀይ መስቀል ኮሚቴ ሕክምና ያገኙ ሰዎች ቁጥር አነስተኛ የሚባል መሆኑን አስታውቋል። የቀይ መስቀልን ድጋፍ ማግኘት ያልቻሉ በርካታ ሰዎች መኖራቸውም የተነገረ ሲሆን ከፍተኛ ጉዳት በማስተናገዳቸው የተነሳ አስፈላጊውን ሕክምና ማግኘት ያልቻሉትም ቀላል የሚባሉ አለመሆናቸው ተሰምቷል። ኮሚቴው በቁጥር ባይጠቅስም በመሰል አደጋዎች የተነሳ ሕይወታቸውን ያጡ ሰዎች መኖራቸውንም አረጋግጧል ሲል አልጀዚራ ዘግቧል። በክልሉ በየቦታው የወዳደቁ ፈንጂዎችን ለማጽዳት ጥረቶች እየተካሄዱ መሆናቸው መነገሩ የሚታወስ ሲሆን አሁንም ፈንጂዎችን በማጽዳት ረገድ በቂ ስራ አለመሰራቱንም ዘገባው አመላክቷል። የሱዳን ጸረ ጦርነት ሲቪል የተሰኘ ጥምረት መንግስት መመስረት የሚቻልበትን ሁኔታ እየገመገመ መሆኑን ሱዳን ትሪቡን ዘግቧል። ጦርነቱን እያደረገ ያለው የሱዳን የሲቪል ዴሞክራሲ ኃይሎች ትብብር በትላንትናው ዕለት በኡጋንዳ ስብሰባውን ማጠናቀቁ ተነግሯል። ይሁን እንጂ ከሀገር ውጭ ሆኖ መንግስት መመስረት በሚለው ጉዳይ ላይ የጥምረቱ አባላት ዘንድ ውስጥ ያለመግባባትን እንደፈጠረ የተገለጸ ሲሆን አብዛኞቹ የትብብሩ አመራር አካላት ሀሳቡን ውድቅ አድርገውታል። ዓላማው በሱዳን መንግስት በመመስረት ፍትህ ማስፈን፣ የዜጎችን ሰብአዊ መብት የጣሱ እንዲጠየቁና በዓለም አቀፉ የወንጀለኞች ፍርድ ቤት የሚፈለጉ ግለሰቦችን አሳልፎ መስጠት መሆኑም ተነግሯል። ከሶሪያ መንግስት ጋር ግብግብ የገጠሙት ተቃዋሚ ኃይሎች በማዕከላዊ ሶሪያ የምትገኘውን ሐማ ከተማን በቁጥጥራቸው ስር አዋሉ። ተቃዋሚ ኃይሎቹ ከተማዋን የተቆጣጠሩት ከሶሪያ ጦር ጋር ጠንካራ ውጊያ ካደረጉ በኋላ መሆኑ ተገልጿል። አማጽያኑ ባለፈው ሳምንት ትልቋን የአሌፖ ከተማ የያዙ ሲሆን የሐማ ከተማን መቆጣጠራቸው በፕሬዚዳንት በሽር አልአሳድ ላይ ተጽዕኖ የሚፈጥር እንደሆነ ተነግሯል። የሶሪያ ጦር በበኩሉ ንጹሐን ዜጎች እንዳይጎዱና የከተማ ላይ ውጊያን ለማስቀረት ከከተማ ውጭ እየሰፈረ መሆኑን ገልጿል። ተቃዋሚ ኃይሎቹ ዋና ከተማዋን ደማስቆን ከሰሜንና ከባህር ዳርቻ ጋር ወደምታገናኘው መንታ መንገድ ለማቅናት መዘጋጀታቸውን አልጀዚራ ዘግቧል። በሞዛምቢክ በተደረገ ህዝባዊ አመፅ ቢያንስ አምስት ሰዎች ሲገደሉ ከሶስት በላይ የሚሆኑት ደግሞ በጽኑ መቁሰላቸው ተሰማ። በደቡብ አፍሪካዊቱ ሀገር ከ2 ወራት በፊት የተደረገው ምርጫ ያስከተለው የህዝብ ተቃውሞና አመፅ አሁንም ሊበርድ አልቻለም። በምርጫው ሞዛምቢክ ከፖርቹጋል ቅኝ አገዛዝ ነፃ ከወጣችበት 1975 አንስቶ በስልጣን ላይ የሚገኘው የፍሪሊሞ ፓርቲ ስልጣኑን የሚያራዝምበትን ውጤት ማግኘቱ ይታወቃል። ወጣቶች የፍሪሊሞ አገዛዝ ይብቃን የሚሉ መፈክሮችን እያሰሙ አመጾችን ሲያካሂዱም ሰንብተዋል። በምርጫ የተሸነፉት የግል ተወዳዳሪው ቬናንሺዮ ሞንድሌን በስደት በሚገኙበት ደቡብ አፍሪካ ሆነው ለሳምንት በጠሩት አዲስ የተቃውሞ አመፅ ሰልፈኞች ከጸጥታ ኃይሎች ጋር ግጭት ውስጥ መግባታቸው ተሰምቷል። የፓርቲው መሪና ተተኪው ፕሬዝዳንት ፊሊፔ ኔዩሲ አለመረጋጋቱ ለመንግስት ሰራተኞች፣ ለመምህራንና ጤና ባለሙያዎች ወርሃዊ ደሞዝ ለመክፈል አስቸጋሪ ሁኔታዎችን ይፈጥራል ሲሉ ቢያስጠነቅቁም የተቃውሞ ሰልፉ እስከ መጪው ረቡዕ የሚዘልቅ መሆኑን አፍሪካ ኒውስ ዘግቧል። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቀድሞ ፔፓል ዋና ስራ አስኪያጅ ዴቪድ ሳክስን የዋይት ሀውስ የሰው ሰራሽ አስተውሎትና የክሪፕቶ ሳዛር ስራ አስፈጻሚ አድርገው ሾሙ። ዴቪድ ሳክስን በ artificial intelligence ና በክሪፕቶ ከረንሲ ውስጥ የሚካሄዱ የአስተዳደር ፖሊሲዎችን ይመራሉ፣ አሜሪካን ወደ ዓለም ተወዳዳሪነት ያመጣሉ ተብሎ ይጠበቃል። ከዚህ በተጨማሪ የተሾሙት ዴቪድ ሳክስ ለዶናልድ ትራምፕ የሳይንስና ቴክኖሎጂ አማካሪ ሆነውም ይሰራሉ ተብሏል። የዶናልድ ትራምፕ አስተዳደር ወደ ዋይት ሀውስ ጉዞ መጀመሩን ተከትሎ የአንድ ክሪፕቶ ከረንሲ ዋጋ በአሁኑ ሰዓት ከ100 ሺህ ዶላር በላይ እየተመነዘረ ይገኛል።
ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቀዋል። በያላችሁበት መልካም ቀን ይሁንላችሁ።